በስላሴ አካላት መካከል ይላል አይደለ?
Okay።
አብ የበላይ አስተዳዳሪ ነው ይላል። አብ የበላይ አስተዳዳሪ ነው እንዲህ በስላሴ አካላት መካከል?
ታዲያ ይላል ማብራሪያው።
ማብራሪያው አዎ ይላል። አንቺ ቅድም በስልጣን አንድ ናቸው አይበላለጡም ብለሽኛል። እዚህ ጋር ግን በስላሴ አካላት መካከል ራሱ አብ የበላይ አስተዳዳሪያቸው ነው እየተባለ ነው። ትቀበያለሽ መቅዲ?
እንግዲህ ያው መጽሐፍ ቅዱስ ካለማ አዎ።
መጽሐፍ ቅዱስ አይደለም።
እኔ በስልጣን ስትል ቅድም ይሄ ከላይ ካለው አንጻር ነበር የወሰድኩት።
መጽሐፍ ቅዱስ አይደለም መቅዲ። ይሄን እያወራ ያለው የፕሮቴስታንቶች ማብራሪያው ነው እንጂ መጽሐፍ ቅዱስማ ከመስመሩ በላይ ያለው ነው ክፍሉ የሚናገረው። Okay፣ አሁን ይሄ ማብራሪያ ብለው ነው። እኛ አሁን በእናንተ የስላሴ አስተምህሮ መካከል በስልጣን ራሱ አብ የበላይ ከዛ ወልድና መንፈስ ቅዱስ ደግሞ የበታች ማለት ነው። እንግዲህ እንዲህ ብለው ነው የሚያብራሩት ስላሴ።
ኧረ እንደዛ
ትቀበይዋለሽ?
እስቲ ድጋሚ በስላሴ አካላት መካከል አብ የበላይ አስተዳዳሪ፣ ወልድ የአብን ፍቃድ የሚፈጽም ነው። እዚህ ጋር by the way አስተዳደር ሲል የስራ ድርሻቸውን ነው እያወራ ያለው። ስልጣናቸው በኃይልም በብርታትም።
ትክክል እኮ የበላይ ነው። በስራ ድርሻ አብ የበላይ ነው።
አዎ እንግዲህ እያለ ነዋ መጽሐፍ ቅዱስ አይደለም።
አዎ።
ይኸውልህ አዳምጠኝ አንዴ ቆይ።
ቆይ፣ ቅድም ታዲያ በስልጣን አይበላለጡም ያልሽ ምንድን ነው?
ይኸው እዚህ ጋር ከላይ ያለው ጀምሮ እናንብብ። ድጋሚ ላንብበውና በደንብ ስማኝ።
እሺ።
ከ28 ካልከኝ ማለት ነው። ወልድ ራሱ ለእርሱ ይገዛል። ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል። እንዲህም ሲባል ወልድ በማንኛውም ረገድ ቆይ ቆይ እንዲህም ሲባል
አንዴ መቅዲ፣ መቅዲ፣ ቆይ፣ አይ ከላይ ጀምረን እያየነው እንድንሄድ እኮ ነው። ቆይ አንዴ።
እኮ እዚህ ጋር ሀሳቤ እኔ ዋና ሀሳቤ እዚች ጋር ያለችው ስለሆነች ነው። አዳምጠኝና ከዛ እንትን ትለኛለህ ስላልጨረስኩ ማለት ነው።
እሺ። እሺ ቀጥይ።
እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም። ሶስቱም የስላሴ አካላት በመለኮትና በክብር እኩል ናቸው። በቃ ቺ point ትገልጸዋለች ሁሉንም ሀሳብ ብዬ አስባለሁ።
እሺ ቆይ እንደማትገልጸው ላሳይሽ ነው።
እሺ።
ወልድ ለአብ የሚገዛው በምን ረገድ ነው አለ?
በአስተዳደር።
እሺ የአስተዳዳሪው ራስ ማን ነው አለ?
ያው አብ ነው።
አብ። ስለዚህ አብ የበላይ አስተዳዳሪ ነው በወልድና በመንፈስ ቅዱስ በስላሴ አካላት መካከል ስለሆነ የሚለው አብ የበላያቸው ነው በአስተዳደር ረገድ።
አይ፣ እኔ
እኔ ይኸውልህ
እሺ መቅዲሻ።
አይደለም የስራ ድርሻ ነው ብዬ ነው የምወስደው። ይኸውልህ ማስተዳደር አንድ የስራ ድርሻ ነው።
እኮ በስራ ድርሻ የበላይ ቆይ የስራ ድርሻን በዩ።
ቆይ አንዴ ላውራ።
ቆይ እሺ ቆይ አንዴ መቅዲ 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 ቆይ አንዴ በደንብ ታብራሪያለሽ።
ማስተዳደር አንድ የስራ ድርሻ ነው። ማስፈጸም አንድ የስራ ድርሻ ነው።
አሁን በስራ ድርሻ ነው አልሽ። በስራ ድርሻ አብ የበላይ ነው፣ ከዛ ወልድ የበታች ነው።
እሺ። አዎ እንደዛ ብዬ
በስራ ድርሻ ማለት አብ የበላይ ነው። እስኪ በምኑ ነው የበላይ በስራ
በስራ ድርሻማ አይደለም።
ቆይ ብሩክ፣ አንዴ ዝም በይ አሁን ይኸውልሽ
እኮ በስራ ድርሻ አልሽኝ እኮ አሁን።
ይኸውልህ እሺ እኔ የተረዳሁት
ቆይ አንዴ አንቺ ቆይ አንቺ ዝም በይ እስኪ አንቺ የውሃድ ንጉስ ይቅርታ አድርግልኝ። ይሄን ሀሳብ እኛ ራሷ እኔ ራሴ አልቀበለውም። ይሄን ሀሳብ አሁን ይሄ ማብራሪያው ላይ ያለው ሀሳብ እኛ ከምናውቀው ውጭ ነው። Personally አሁን ያየሁት ይሄን ቃል አሁን normally
አይ በቃ ይሄንን ነው ያልኩት።
የተረጎመው አካል እኔ ትክክል ነው ብዬ እኔ personally አልወስደውም። የምረዳውም እንደዛ አይደለም። መጽሐፍ ቅዱስ የሚለው ጀነራል ከላይ ያለው ሀሳብ ይህን ሀሳብ የያዘ አይደለም። እኛም የተማርነው በዚህ spirit አይደለም።
በዚህ አይደለም።
እኛ አብ ከወልድ ያንሳል ብለን በፍጹም አንልም።
አላልንም። መንፈስ
ፈጣሪ በፈጣሪነት ይሄ ነው።
That is እኔ ፈቃዱ ይቅርታና እርሶ ልበልና I think ልጅም ስላለዎት እርሶ ልበልና እኔም እያልኩ ያለሁት ስላሴን በስነ ስርዓት የምናስተምረው ወይም ደግሞ በስልጣን፣ በክብር፣ በአገዛዝ፣ okay፣ በመፍጠር አንድ አምላክ ብለን ነው የምናምነው እኛ። ይሄንን የስላሴ ትምህርታችን ሁሉም የፕሮቴስታንት denomination ኖች የሚመሰክሩልን ነው። Okay፣ ይመሰክራሉ። በስላሴ ትምህርት የማይታማ ትምህርት እንዳላት ቤተክርስቲያን ማለት ነው። እና እንዲህ ብላ ለምታምን ቤተክርስቲያን እንደው ወልድ ራሱ የእግዚአብሔር አብ ልጅ ነው ብላችሁ ታምናላችሁ ወይ የሚለውን ጥያቄ እንደማያስኬድ ለማሳየት ነው ይሄን ጥቅስ የጠቀስኩት። በጣም ብዙ ትምህርቶች አሉ። በዚህ አሁን የስላሴ ለናሙና ያክል አሳየኝ። በክርስቶስ ላይ ያላቸው እምነት ራሱ ሉቃስ ወንጌል ላይ ያለ ትምህርት በጣም በጣም ነውር የተሞላበት ምናምን ማብራሪያዎች አሉ። እሱ ሌላ ጊዜ በሰፊው እንሄድበታለን፣ ዛሬ ርዕሳችን ስላልሆነ። ዋናው ነገር ግን በክርስቶስ ማመን ማለት ምን ማለት ነው የሚለው የተወሰነ ነገር እንነጋገርና I think ሌላ ጊዜ በሰፊው እንሄድበታለን። እርስዎም
እሺ ግን
Alright alright።
ካሉ እሺ
አይደለም በስላሴ አካላት አስወጣን ነው።
በቃ ተይው፣
አልወጣችሁም አልወጣችሁም።
በስላሴ አካላት እሺ፣
በቃ ተይው።
አሁን ቪዲዮውን ማጥፋት ትችላላችሁ።
በስላሴ አካላት እሺ እሺ
መቅዲ ቪዲዮውን አጥፉት። አዮ እሺ ቀጥይ።
በስላሴ አካላት የሚያጋጭ ሀሳብ ከሌለ ብለን ካሰብን፣ ተመሳሳይ እምነት ነው ካልን፣ እኛ ዋናው point ኣችን ማለት ነው በቃ ይሄ አብ ወልድ መንፈስ ቅዱስ ሲጀመር አንድ አምላክነቱን እናምናለን። በአካል ሊለያዩ ይችላሉ፣ ግን በስልጣን በአገዛዝ ደግሞ እኩል መሆናቸውን ይሄ መጽሐፍ ቅዱስ የመሰከረለት ነገር ነው፣ እናውቀዋለን፣ እናምነዋለን ማለት ነው። የኛ ዋናው point ምንድን ነው? ክርስቶስ ኢየሱስ ይፈጽም የራሱ ሕዝብ ሊያደርግ የለየው ሕዝብ ነበር እስራኤል። እነሱ ሕዝቦች ምንድነው የሚድኑበት? አንድ መንገድ አለ፣ ኃጢአታቸው ይቅር የሚባልበት ማለት ነው። ምንድነው እሱም? ታቦቱ ላይ ስርዓት ይፈጸማል። የእንስሳ ደም እየተረጨ ኃጢአታቸው እንዲሸፈን ይቅር እንዲባልላቸው ካህናት የተመረጡ ዘሮች ማለት ነው። ካህናት ገብተው እግራቸው ራሱ ይታሰራል። እነሱ እንኳን መሞታቸው በቃ ድንገት እግዚአብሔር ቀስፏቸው እንኳን ከሞቱ ተብሎ እግራቸው ታስሮ ነው ቤተ መቅደስ ሲገቡ ራሱ ማለት ከእነሱ ውጭ መግባት አይቻልም። ዕጣን ይታጠናል፣ ደም ተረጭቶ በዛ ስርዓት ነው ኃጢአት ይቅር የሚባለው። ከዛ በኋላ ክርስቶስ ከመጣ በኋላ ግን ያ ስርዓት completely ነው የቆመው። ታቦት ሊኖር ይችላል፣ ሊኖር ይችላል ብቻ ሳይሆን ይኖራል፣ እስራኤል ላይ ይኖራል ብዬ አምናለሁ እኔ ማለት ነው። አሁን ሌላ point ውስጥ እንዳንገባ ግን እኔ ማምነው እስራኤል ውስጥ ነው ይኖራል ብዬ ማምነው፣ ግን ከሌለም ካለም ያ ስርዓት አሁን ላይ የለም። ታቦት ላይ የሆነ የፍየል or የበግ ከቅዱስ የሆነ ምን ካላለ እግሩ ካልተሰበረ ምናምን ነው ተመርጦ ደሙ ተረጭቶ የሆነ ለኃጢአት ስርዓት የሚደረግ ስርዓት የለም። ለምንድን ነው ያ ስርዓት የቆመው? ብሶ ጥያቄ አይፈጥርበትም። ዝም ብለን እንደ ታሪክ አንብበን ነው ወይ የምናልፈው ወይስ ተረድተነው ነው? እና አዲስ ኪዳን ላይ ስንመጣ ምንድን ነው ክርስቶስ ሁልጊዜ እንደታረደ በግ ሆኖ በአብ ፊት ይታይልናል ይላል አይደል? አዲስ ኪዳን ላይ። ይሄ ማለት ልክ እንደ ስሙ በፊት ራሱ በጣም ካስተዋላችሁ ዓመተ ምሕረት ራሱ አይባልም፣ ዓመተ ዓለም ነበር የሚባለው።
መቅዲ መቅዲ
እና ክርስቶስ ከመጣ በኋላ ግን ዓመተ ምሕረት ተብሎ
አቁሚ አቁሚ አቁሚ።
መቅዲሻ አዎ ማለት እየሰማንሽ ነውና ወደ አሁን ከውይይት ወዴታ እየቀየርሽው ነው ነገሩ ወደ ስብከት ምናምን መሰል እና ጥያቄ ያለ የምጠይቃችሁ ብለሽ ግን ምን አደረግሽው? ስብከት ነገር አደረግሽው። አሁን ያው platform ኡ የውይይት እንጂ የስብከት ፕሮግራም አይደለም።
እኮ ጥያቄ ስላለኝ ነው።
Of course
እኔ ጥያቄን ብቻ እንድትመልስልኝ ነው። ያው ጥያቄን ሀሳቤን ግልጽ አድርጌ ካላወራው ክርክር ይመጣል ብዬ ነው እኔ።
በጣም ብዙ ነገሮች እየነካካሽ ነው እኮ ችግር የለውም። አሁን በጣም broad እያደረግሽ ነው። የብሉይ ኪዳንንም እያመጣሽ ነው፣ አዲስ ኪዳንንም እያመጣሽ ስለሆነ እስኪ መጀመሪያ articulate አድርገ ምንድነው ጥያቄሽ? አሁን ዋናው ጥያቄሽ?
እሺ የእኔ ጥያቄ ምንድን ነው? ክርስቶስ ኢየሱስ ለምንድን ነው አያማልድም ተብሎ የሚባለው? እና መጽሐፍ ቅዱስ ላይ በትክክል ተቀምጧል። ክርስቶስ ኢየሱስ ልክ እንደታረደ በግ ሆኖ በአብ ፊት እንደሚታይልን፣ በክርስቶስ ደም ከበረዶ ይልቅ ነጭ እንደምንሆን፣ ኃጢአታችን ይቅር እንደሚባልልን በትክክል ቃል በቃል ተጽፏል። እናንተ ከኛም I mean መጽሐፍ በደንብ ይሄ የተማሩ በኦርቶዶክስ የተማሩ ሰዎች መጽሐፍ ቅዱስ በደንብ ያውቁታል ብዬ አስባለሁ። ምክንያቱም አንብበውት ነው ተረድተውት ነው ብዬ ነበር የማስበው። ግን ይሄንን ስታነቡ እንዴት ነው የምትረዱት? ቅድምም እባብ ይጨብጣሉ የሚለውን ሀሳብ ራሱ ቀጥታ ነው የተረጎምከው አንተ።
እሺ ጥሩ ጥሩ።
ብዙ ጊዜ የመጽሐፍ ቅዱስ አተረጓጎማችን ይለያያል የሚለውን point ነው።
ምን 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 የሚለውን ቆይ አንዴ ምን የሚለውን
እኔ እባብ ለምሳሌ እባብ ይጨብጣሉ ምናምን እነዚህ ምልክት ያያሉ ምናምን የሚለው point ማለት ነው።
እ እ እሺ ቆይ እሺ ቆይ አንዴ አንዴ ወደዛ እንመጣለን።
እሱ
ቆይ አሁን በጣም ብዙ issue ዎች እያነሳሽ ስለሆነ እንዳይደራረብና ከዛ ደግሞ አሰልቺ እንዳይሆን አንዴ መጀመሪያ በብሉይ ኪዳን የነበሩ ስርዓቶች አሁንም ይቀጥላሉ ወይም ደግሞ እየቀጠሉ ነው ብለን አናምንም። Actually እኛ በአዲስ ኪዳን ያለን ክርስቲያኖች ስለሆንን ማለት ነው። እኛ አሁን የበግ መስዋዕት፣ የፍየል፣ የኮርማ፣ የዋኖስ መስዋዕት አለ ብለን አናምንም በጭራሽ። ግን አንድ ጊዜ ደሙን ያፈሰሰ እስከ ዘላለም ድረስ ትኩስ የሆነ ደም የኢየሱስ ክርስቶስ አለ። እሱም በዕለተ ዓርብ መስዋዕት ሆኖ የቀረበ okay፣ የፈሰሰ ስጋው የተቆረሰ ደሙ አለ። እሱ አለ still አሁንም እስከ ዘላለም የሚኖር ነው የጌታችን የኢየሱስ ክርስቶስ ስጋና ደም። ያንን ቅዱስ ቁርባን ብለን ዘወትር እንቀበለዋለን። እኛ በፕሮቴስታንቶቹ በአብዛኞቹ የለም፣ አሁን የክርስቶስ ስጋና ደም የሚባል የለም።
Okay፣ ጠፍቷል። ከ2000 ዓመት በፊት ነበረ፣ በቃ ጠፋ። ከዛ በኋላ በቤተ ክርስቲያን ወይም ደግሞ በክርስቲያኖች ላይ ያንን ደሙና ስጋው ራሱ አብዛኞቹ በተለይ የፕሮቴስታንት denomination ወይም ደግሞ Reformation ጀማሪዎች ሁሉ ይቀበሉት ነበረ። በኋላ ላይ ግን በተለይ ይሄ Pentecostal movement የሚባለው በ1901 አካባቢ የጀመረው እንቅስቃሴ ከተጀመረ በኋላ ግን እነዚህ ሚስጢራትን ሁሉ ወደ ማስወገድና ወደ መጣል ደርሰዋል ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስ መስዋዕት ነው በአዲስ ኪዳን ላይ ያለው፣ የእሱ መስዋዕት ብቻ ነው እስከ ዘላለም የሚቀጥለው። የኮርማና የፍየል መስዋዕት በጭራሽ ቤተክርስቲያናችን አትቀበልም፣ የለም። Okay፣ የአንድ መስዋዕት አለ፣ እሱም የጌታችን የኢየሱስ ክርስቶስ ስጋና ደም ነው። አማናዊ በግ፣ አማናዊ መስዋዕት እሱ ክርስቶስ ኢየሱስ ስለሆነ ማለት ነው። እሱን እንቀበላለን። ከዛ በመቀጠል ምን አነሳሽ? ክርስቶስ ኢየሱስ ታዲያ ለእኛ የሚታየልን ተብሏል፣ ኃጢአታችን የሚያስተሰርይልን ተብሏል። ታዲያ ለምንድን ነው አማላጅ ማንለው የሚል ሀሳብ አንስተሻል። በነገራችን ላይ ይሄ በ equivocational fallacy የሚባል አለ። Equivocational fallacy ምን ማለት ነው? የሆነ ቃል ትይዝና ከዛ wording ወይም ደግሞ ቃሉን በምትፈልግበት ወይም ደግሞ ሌላ ትርጉም ካለው ሌላ ትርጉሙን ደብቀህ፣ okay፣ ይሄ ብቻ የሆነ አንድ ትርጉም ብቻ እንዳለው አድርጎ መውሰድ ወይም ደግሞ ሌላ ትርጉሙ እንዳይታወቅ ምናምን ማድረግ፣ equivocational፣ ለራስ የምትፈልገው ትርጉም ብቻ መውሰድ ማለት ነው። ሲጀመር አማላጅ የሚለው ቃል ትክክለኛና መደበኛ ትርጉሙ በመጽሐፍ ቅዱስ ማህበርም ስንመለከተው ለአንዱ ወይም አንዱ ስለሌላው መጸለይ ማለት ነው መደበኛ ትርጉም እንጂ የኃጢአትን ይቅር የሚል፣ የሚያስተሰርይ፣ መካከለኛ ማለት አይደለም። በጭራሽ አይደለም። Okay፣ አይደለም። ትክክለኛና መደበኛ ትርጉሙ አማላጅ ማለት አንዱ ስለሌላው መጸለይ ማለት ነው። ለምሳሌ እኔ እዚህ ስላሉ ሰዎች ከጸለይኩኝ አማለድኩ ይባላል። Okay፣ እኔ እዚህ ስላሉ ሰዎች ከጸለይኩኝ አማለድኩ ይባላል። በአማላጅነት ሶስት አካላት ይኖራሉ፣ የግድ ነው። በምልጃ ሶስት አካላት የግድ ያስፈልጋሉ። አማላጅ አለ፣ ተማላጅ አለ፣ የሚማለድ ደግሞ አለ። Okay፣ የሚማለድለት አለ ማለት ምን ማለት ነው? የሚጸለይለት አካል አለ፣ የሚጸልየው አካል አለ፣ ወደ ሆነ አካል ደግሞ ጸሎቱ የሚደርስበት የሚቀርብበት አካል አለ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሆኑ ያዳነን ወይም ደግሞ የተቤዠን በጸሎት ነው እንዴ? አይደለም። በደሙ፣ በገዛ ደሙ እኮ ነው የገዛን። በቤዛነቱ ስራ እኮ ነው የተቤዠን አይደል? ደሙን አፍስሶ ዋጋ ከፍሎ እኮ ነው የገዛን እንጂ ለምኖ እኮ አይደለም ያዳነን። Okay፣ ጸሎት አቅርቦ እኮ አይደለም ጌታችን ያዳነን። ያዳነን ታዲያ በምንድን ነው? በገዛ በከበረ ደሙ ፈሳሽነት አይደለም ይለው። Okay፣ በመገረፉ ቁስል አይደለ የተፈወስነው? ኢሳያስም ጴጥሮስም እንደሚናገሩት በዋጋ ተገዝታችኋልና የራሳችሁ አይደላችሁም አይደለም የሚለው። ስለዚህ በቤዛነቱ ነው ያዳነን ማለት ነው። ቤዛነት ማለት ምልጃ አይደለም። ቤዛነትና ምልጃ ልዩነታቸው በምሳሌ ለማስረዳት ያክል ለምሳሌ ሄለን የቤቱ ባለቤት አለች። ከዶክተር ዘላለም ብር ተበደረች እንበል። Okay፣ 1 ሚሊዮን ብር ተበደረች ሄሉ። ስለዚህ ሄሉ ብሩን መክፈል አቃታት። 1 ሚሊዮን ብሩን መክፈል አቃታት። ስለዚህ እኔ በመካከል ሆንኩኝና ምን አልኩ፣ ዶክተር ምን አልኩት፣ እባክህ ዶክተር፣ ሄለን መክፈል ስለማትችል እባክህ ይቅር በላት ተውላት፣ ይሄ ብሩን ተውላት ብዬ ብለምነውና ዶክተር ቢተውላት ይሄ ምልጃ ይባላል። Okay፣ ለምኜ ነው፣ ምንም የከፈልኩት ዋጋ የለም፣ ማድረግም ስለማልችል፣ okay፣ ጸሎት ወይም ደግሞ ለምኜው ዶክተርን ቢተውላት ይሄ እኔ አማለድኳት ይባላል። ሄለንን በምልጃ አተረፍኳት ይባላል። ነገር ግን እኔ ብሩ ኖሮኝ 1 ሚሊዮን ብሩ ነበረኝ። ስለዚህ ሄጄ ዶክተር ዘላለምን ያው 1 ሚሊዮን ብር ብዬ ከፍዬ በቃ የእሷን ዋጋ እኔ ከፍያለሁ ካልኩኝ በገዛ ገንዘቤ በዋጋዬ ነው የከፈልኩት እንጂ መለመን አይጠበቅብኝ። Okay፣ የሚያስፈልገው ብሩ ነበረ፣ ብሩ ተከፍሎታል፣ ተሰጥቶታል ማለት። ስለዚህ ይሄ ምንድን ነው የሚባለው? ቤዛ፣ በእሷ ምትክ እኔ ዋጋዋን ከፈልኩኝ ይባላል። ይሄ ምልጃ ሳይሆን ቤዛነት ይባላል። So የቤዛነትና የምልጃ ትርጉም በደንብ አለመለየት ነው ክርስቶስን ወደ እንደዚህ አይነት ሀሳቦች ወይም ደግሞ ቃላቶች የምናወርደው ማለት ነው። ስለዚህ ክርስቶስ የሰራው አሁን ልመና ነው ወይስ ቤዛነት ነው ከተባለ of course ቤዛነት ነው።
ቤዛ ነው የሆነው። ቃል በቃል እኮ እንደዚህ የሚማልደው የሚሉ ቃላቶች እኮ አሉ ከተባለ of course አዎ ሊኖሩ ይችላሉ። ግን ቃላቶች ስላሉ ብቻ okay ይለምናል ወይም ደግሞ አማላጅ ነው እያለን እንፈታለን ማለት ነው አይደለም። ለምሳሌ መንፈስ ቅዱስም እኮ እንደውም በሚደንቅ መቃተት ይማልድልናል አይደለም? ስለ ቅዱሳን ይማልዳል ተብሏል። ኦ ስለዚህ መንፈስ ቅዱስም ይማልዳል ተብሏል። ስለዚህ አማላጅም በለው ይባላል አይባልም። ለምንድን ነው ይማልዳል የተባለው ነው? ክርስቲያናዊ መረዳት ቃላቶች ላይ ሳይሆን depend የሚሆነው ሀሳብ ላይ ነው። ለምንድን ነው ሐዋርያ ቅዱስ ጳውሎስ ስለ መንፈስ ቅዱስ ሲናገር ይማልዳል ያለው? ስለ መንፈስ ቅዱስ ብቻ አይደለም፣ ስለ እግዚአብሔር አብም ራሱ ይማልዳል ብሎ ወይም ደግሞ ይማልዳል ተብሎ አብም ተገልጾለታል። ሁለተኛ ጢሞቴዎስ ምዕራፍ 5 ከቁጥር 19 ካልተሳሳትኩ። Okay፣ እግዚአብሔር በእኛ እንደሚማልድ ይላል። እንደሚማልድ አብ ራሱ እንደሚማልድ በእኛ ይማልዳል ተብሎ ተጽፎለታል። ስለዚህ አብም አማላጅ፣ ወልድም አማላጅ፣ መንፈስ ቅዱስም አማላጅ እያለን እንፈታለን አይደለም። Okay፣ ለምንድን ነው የተገለጸው? ምን ለማለት ነው የሚለው ነው ክርስቲያናዊ መረዳት። ለምሳሌ ሙስሊሞች ብዙ ጊዜ ይጠቅሳሉ፣ አብ ከእኔ ይበልጣል ብሏል ወልድ፣ ስለዚህ አብና ወልድ እኮ እኩል አይደሉም ብለው ይፈታሉ። እንደዚህ ነው እንዲህ የሚፈታ መጽሐፍ ቅዱስ? ከምን አንጻር ነው ክርስቶስ ኢየሱስ ራሱ አብ ከእኔ ይበልጣል ያለው ተብሎ ነው የሚፈታው? ምክንያቱ እኩል እንደሆኑ ይታወቃል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆኑ ይታወቃል። ይሄን ተይዞ በዚህ መሰረት ነው እንጂ የሚብራራው ቃላቶች ይዘ ዶግማ አትመሰርትም። Okay፣ መጀመሪያ ይማልዳል ማለት ምን ማለት ነው? ክርስቶስ ምንም ማድረግ አይችልም። የሰራው ስራ በጸሎት ነው፣ በልመና ነው ያዳነን አይደለም። ስለዚህ ካልሆነ ለምን እንዲህ ተብሎ ተጻፈ? ይሄ ነው ማብራሪያ የሚብራራው። Okay፣ ይሄ ነው የሚብራራው እንጂ okay ይማልዳል ተብሏል ቀጥታ እንወስደዋለን ብለህ አይወሰድም። እግዚአብሔር እኮ ይጸጸታል ተብሎ ተጽፏል። ስለዚህ እግዚአብሔር ተጸጸተ፣ እግዚአብሔር ይጸጸታል የሚል ስላገኘን እግዚአብሔር በባህሪው ጸጸት አለበት፣ እግዚአብሔር እኮ ይጸጸታል የሚል ትምህርት እንመሰርታለን አንመሰርትም። ለምንድን ነው እንደዛ የተባለው ተብሎ ይብራራል ነው በአጭሩ። ጠቅለል አድርጌ ስናገርሽ እህታችን መካከለኛ ነው ኢየሱስ ክርስቶስ፣ አዎ እናምናለን። አስታራቂ ነው ኢየሱስ ክርስቶስ፣ አዎ እናምናለን። ኢየሱስ ክርስቶስ ቤዛ ነው፣ አዎ እናምናለን። ኢየሱስ ክርስቶስ አማላጅ ነው፣ አንቀበለው። ባጭሩ ይሄንን ለምን መካከለኛ ማለት አማላጅ አይደለም። መካከለኛ ተብሎ አንድ አለ ተብሎ ተገልጿል ጢሞቴዎስ መልእክት ላይ። መካከለኛ ማለት ምን ማለት ነው? ትርጉሙ በሰውና አንድ እግዚአብሔር አለና ይልና በሰውና በእግዚአብሔር መካከል ደግሞ አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው አይደለም የሚለው። እሺ ምን ማለት ነው መካከለኛ? መካከለኛ ማለት ሰውም አምላክም የሆነ፣ okay፣ ሰውም አምላክም የሆነ ማለት ነው እንጂ አማላጅ ማለት አይደለም። በነገራችን ላይ okay፣ ሰውም አምላክም የሆነ እንዴት ሰው የሆነው ኢየሱስ ክርስቶስ አይደለም የሚለው? አብ እግዚአብሔር ብቻ ነው። ሰው ሌላ ሰው ደግሞ ሰው ብቻ ነው። ኢየሱስ ክርስቶስም ሰው ብቻም አይደለም፣ አምላክ ብቻም አይደለም። ታዲያ ምንድን ነው? ሰውም አምላክም የሆነ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ስለዚህ መካከለኛ አንድ አለ በሰውና በእግዚአብሔር መካከል ሲባል፣ አዎ አምላክነትን ከሰውነትን አዋህዶ የያዘ አንድ አለ፣ እርሱም ኢየሱስ ክርስቶስ ብቻ ነው ማለት ነው። ይህንን እናምናለን። በሚገባ ነው የምናምነው። በሚገባ ነው የምናምነው። Okay፣ አስታራቂ ነው። ትክክል። አዎ አስታርቆናል። ከአባቱ ከራሱ ጋር ከመንፈስ ቅዱስ ጋር አስታርቆናል። ልክ I think የትኛው መልእክት እንደሆነ አላቅም። ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ አይደለም የሚለው? ክርስቶስ ይቅር ብሎናል። ከአብ ጋርም ይቅር እንዲለን አባት ሆይ ይቅር በላቸው ብሎ ከአባቱ ጋርም አስታርቆናል። ከመንፈስ ቅዱስም ጋር አስታርቆናል። አስታራቂያችን ነው። ይሄ ውዳሴ ማርያማችን ዘወትር እሑድ እሑድ የአዲስ በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ ይላል። በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ። ይሄ የታመነ ትምህርታችን ነው። Okay፣ ቤዛችን ነው። ትክክል። እንደውም ከአብ ከወልድ ከመንፈስ ቅዱስ በተለየ አካሉ ወልድ ብቻ ነው ቤዛ ብለን እናምናለን። አብ ቤዛ አይደለም፣ መንፈስ ቅዱስ ቤዛ አይደለም። ወልድ በተለየ አካሉ ቤዛችን ነው። ይሄ የታመነ ትምህርታችን። አማላጅ ጋር ሲመጣ ግን ወራጅ አለ እንላለን ማለት ነው። ይሄ ነው ትምህርታችን። መቅዲ።
እኔ ከልክያት ነው፣ ስሜታዊ ስለሆነች ትንሽ ትጎዳቸዋለች እና እንዳታወራ ፈልጌ ነው። እንግዲህ ልትጎዳችሁ ትችላለች። በጣም ከልክያታለሁ። በጣም ታግዬ ነው የከለከልኳት። ወገኖች እንግዲህ
ይቅርታና እንዲህ ወይ follow አድርጌ አለው አብረን የሆነ ወይ በቴሌግራም ምናምን እሷንም እያለች ማውራት እንችላለን በሰፊውና ምናልባት እዚህ platform ኡ እንትን ማይል ከሆነ በውስጥም ብናወራ ደስ ይለኛል፣ ፈቃደኛ ከሆኑ።
የለም እዚህ እገባለሁ። ሄሉ ጋር ስለምገባ እንገናኛለን፣ እናወራለን። አሁን ለጊዜው እዛ ረብሻ ልጆችም እየረበሹ ስለሆነ ነው። ከአንድ ወደ ሌላ ክፍል ሄጄ ነው እኔ።
እሺ፣ መልካም። እሺ።
ይቅርታ ጋር እንግዲህ መልካም ማዳር ይሁንላችሁ።
እሺ፣ እግዚአብሔር ያክብርልን። እሺ፣ ሰላም ይደሩ። እሺ።
እሺ።
ግሩም ነበረ ዮሐድዬ፣ በጣም ቃለ ሕይወት ያሰማልን። የሰማ ሰው እጅግ በጣም ብዙ ያተርፍበታልና እና አየው አንዳንድ ጊዜ ቤተክርስቲያኒቱ misrepresent ትደረጋለች። ለዛ ነው የምትለውን እንደማትል፣ የማትለውን ደግሞ እንደምትል፣ የማታምነውን እንደምታምን፣ የምታምነውን ደግሞ እንደማታምን ተደርጎ በሰዎች አእምሮ ውስጥ ሁል ጊዜ ይገባል። አሁን ከዚህችኛውም ከሌሎችም የምንረዳው እኮ ይሄ ነው። በቃ ቤዛችን ክርስቶስ ብቻ ነው። በነገራችን ላይ ቤዛችን ከሞት አንጻር ከኃጢአት ይቅርታ አንጻር ስናየው ማለት ነው እንጂ ቤዛ የሚለው ቃል ለክርስቶስ ብቻ ነው እያልን አይደለም። በፊትም ቤዛ ይታወቃል ብዙ ቦታ ላይ ማለት ነው። እና ጌታ ሲመጣ አብሮ የመጣ አይደለም። የጌታ ቤዛነት ግን ከደም መፍሰስ ከስጋው መቆረስ ጋር የሚያያዝ ነው እና እነዛ ሁሉ ያልቻሉትን እርሱ እንዴት ወደ ነፃነት እንዳመጣልን ቆላስይስ ላይ እንደተቀመጠ ማለት ነው። እና እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም ማለትም የኃጢአትን ይቅርታ ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው እና ከዚህ አንጻር የሚታይ ነው። ከዚህ ቃልም የለንም ሲጀመር የተወደደ ስም ነው፣ የተወደደ አምላክ ነው። ያለ እርሱ ህይወትም የለንም ሲጀመር ማለት ነው። ያለ ጌታ ህይወትም የለንም። እኛ እንዲህ በ confidence ቀና ብለን እንድንናገር ያደረገን እርሱ ስለሆነ ማለት ነው። የተሰጠን እጅግ በጣም ብዙ ነገር ነው። Okay፣ የአዲስ ኪዳን ሙሴያችን ነው ኢየሱስ ክርስቶስ። የአዲስ ኪዳን ኖሃችን ነው ኢየሱስ ክርስቶስ። ሙሴ ህዝቡን ቢያሻግር ከግብፅ ወደ ከነአን ነው ያመጣቸው። ያውም እሱ ራሱ ያልገባባት ከነአን ማለት ነው። ጌታችን ሙሴ ቢሆነን ያሻገረን የገሃነብን እሳት ነው። ያወጣን ከግብፅ አይደለም ከሲኦል ነው። የሰጠን ጊዜያዊ ምድራዊ ከነአን አይደለም፣ የሰማይ ከነአን የምትባል ባለፈው ዕብራውያን ምዕራፍ 1 ላይ ምዕራፍ 4 ላይ ስትተነትኑ የነበረ ማለት ነው። Okay፣ እግዚአብሔርን ያመነ ወደ እረፍቱ ይገባል። በቃ ወደ እረፍቱ የገባ ደግሞ ከስራው ያርፋል። ከእረፍት በፊት ስራ አለ። ያለ ስራ እረፍት የለም። በነገራችን ላይ እግዚአብሔር ከስራ በኋላ ነው አረፈ የተባለው። የመጀመሪያ ተሰሪዎቹ ስነ ፍጥረት ናቸው። ሰሪው እግዚአብሔር ነው። አረፈ የተባለውም እግዚአብሔር ነው። እግዚአብሔር ድካም ኖሮበት አይደለም ያረፈው፣ በእኛ አንጻር የሚነገር የሚገለጥ ስለሆነ እንጂ ማለት ነው። ስለዚህ ከሲኦል ነው ነፃ ያወጣን። የእሳትን ባህር ነው ያሻገረን። አሁን በልተን በኋላ የምንራበውን መና አይደለም የሰጠን። Okay፣ የዘላለምን ሞት የቀጠቀጠ ስጋውን ነው። አሁን ጠጥተን በኋላ የሚጠማን ውሃ አይደለም። ከኃጢአታችን ያጠበን ደሙን ነው የሰጠን። Okay፣ ተመልከቱ። የቃዴስ በርኔ ሐሩርን አይደለም የተሻገርነው። ዮርዳኖስን አይደለም የተሻገርነው። ሰባቱ የአላውያን ነገስታትን አይደለም የተቀጠቀ አጋንንት ነው ከነጭፍራዎቹ ነው በመስቀሉ ጠርቆ ከእግራችን በታች የቀጠቀጠልን ማለት ነው። እና ያለ እርሱ ህይወት የለንም ባጭሩ። የእግዚአብሔር ልጅ ብላችሁ ታምናላችሁ? ይሄ በጣም እኮ እንዴት ነው ይህንን የሚጠይቁት ራሱ በጣም ነው የሚገርመኝ። እና እስከዚህ ድረስ አታምኑም እስክንባል ድረስ ነው የደረስነው። እና ይሄ ሊታሰብበት ይገባል፣ በዛ ወገን ያላችሁ ሰዎች ማለት ነው። እና ጌታ ህይወታችን ነው። ጌታ ትንሣኤያችን ነው። ጌታ እረፍታችን ነው። ጌታ መነሻችን ነው። ጌታ መጨረሻችን ነው። ማዕከላችን ነው። የሃይማኖታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። ሃይማኖታችን የሚጀምረው እርሱን የእግዚአብሔር ልጅ የሰው ልጅ ብሎ በማመን ነው። የሚጠቀለለውም በዚህ ነው። Okay፣ እና ከዚህ አንጻር የሚታይ ነው። የተከፈለልን ዋጋ ብንዘረዝር አንጨርሰውም። በአጭሩ ግን ስለማይነገር የጸጋው ስጦታ እግዚአብሔር አምላካችን ይመስገን ብለን እንዘጋለንና ቃለ ሕይወት ያሰማልን ዮሐድዬ።